የሚለያይ ሰው የለም ወይ ምናምን ብሎ ይሄ ነገራቶች አንስቶ አብርሽም አመስግነው፣ ፍቅርን አመስግነው፣ ሩታም በቃ ስለ ምግባሯ ይሄ ነገር ማሰቧ በጣም አመስግነው ይሄ ነገር በማቃጫችሁ ወላሂ ለእኔ በጣም ትልቅ ለእኛ ትልቅ አርአያ የሚሆን ነገር ነው እና ደስ ብሎኛል። ለእኔ በጣም ደስ ብሎኛል። እናንተም ደስ እንዳላችሁ ታስታውቃላችሁ።
ዜድ ደስ ብሎናል። እኛ በመታረቃቸው እርቅ በመውረዱ በጣም ደስ ብሎናል። ግን ደግሞ አንዳንዴ ሰው ሲዘቀዝቃት ሲሰርባት አንዳንዴ ስሜታዊ ይሆናል፣ አላስችለኝ እያለ ማለት ነው። እና ያንን ነገር ያናድሻል አንዳንዴ ጊዜ።
ይገባኛል እኮ እርቺ እኮ ይገባኛል። ግን እነዛ ሰዎች ቦታ አትስጧቸው ነው፣ ቦታ አትስጧቸው ነው። ትንሽ ያኔ አለ አይደለም የሚያባላ ህዝብ ነው እንዴ! ለልጅቷም ለፍቅርም ሆነ ለአብርሽም የሚጠቅሙ ሰዎች አይደሉም። ስለዚህ እባካችሁ ተዋቸው፣ ለእነሱ ቦታ አትስጧቸው። አላህ ሂዳያ ይስጣቸው፣ ቀልባቸው ያጥርብላቸው። ምንም አይደለም። ሰው እኮ ሲጣላ ሲታረቅ የማይደሰት ሰው የለም ከሸይጣን ውጪ ማለት ነው። ግን የዛሬ ስራ ለእኔ እንደው ሸይጣን ላይ ይደሰትበታል ብዬ ነው የምገምተው። እና በቃ ደስ ይላል። ዝም ብሏቸው ቦታ አትስጧቸው። ሰዎቹ የሚታወቁ ነገር ከሆኑ ይወራላቸው፣ ይነገራቸው፣ ሌሎቹ ይነግሯቸው። የማይታወቁ ከሆነ ተያቸው፣ ምንም ቦታ አትስጫቸው፣ ንቀሽ ተያቸው፣ ተዋቸው በቃ።
ከባድ ነው ሰው ጸብ አንዳንዴ።
ውይ እርቺ ሰው ስንባል ማለት በነገራችን ላይ እንደ መልካችንም ባህሪያችን ሁሉም ነገራችን የተለያየ ነው። በነገራችን ላይ ማለት ነው። ያ ነገር ሁሉ ስብሓንላህ ሁሉም እንኳን አይደለም የኢትዮጵያ ሕዝብ ይቅርና በአንድ እናት ውስጥ የወጣ እህትም ወንድም ባህሪው አንድ አይደለም። እውነቱ ስነግርሽዋል። ከዚህ አንጻር ደግሞ እኛ ትዕግስተኛ መሆን አለብን። እለፊው በቃ። አንድ ሰው አስተዋይ ሰው ይኖራል፣ አርቆ የሚያስብ ሰው ይኖራል። አንድ ሰው ደግሞ ቅርበት ብቻ የሚያስብ ሰው ይኖራል፣ አርቆ የሚያስብ ሰው ይኖራል። ስለዚህ እኔ እንጃ እኔ በዛሬ ነገር ዛሬ ይሄ የተሰራው እኔ እንጃ እንዲሁም እኔ እንጃ እኔ ትናንት ራሱ ትንሽ እንትን ብሎኝ ነበር። በተለይ ዛሬ መጨረሻው የተሰራው ቪዲዮ በጣም ደስ ይላል። እነሱ ማየት ያለባችሁ በቃ ከዚህ በኋላ ምንም ነገር የማይፈጠር ምንም አይነት ነገር የሚፈጠርም አብርሽም የራሱ ህይወት ጀምረዋል ይታወቃል። እሷም ራሷ ታውቃለች። እና በጣም ደስ ይላል። ተዋቸው፣ ቦታ አትስጧቸው ማለት ነው። የዘቀዘቁትን በቃ ዝም ብሎ ነገር ናቸው። ተያቸው፣ ቦታ አትስጧቸው። ብዙዬ ምን አልሽ አንቺስ? ሩታ ምን ያላችሁ ነው?
ወይ ዜዶ፣ ኧረ እኛማ ደስ ነው ያለን በጣም። ከግርግር ከስድብ በቃ መውጣት አለብን እና በቃ የራሳችንን idea ይዘውልን የሚመጡትን idea ይዘን መከተል ነው ያለብን እና ደስ ነው ያለን በጣም፣ ከምንም በላይ በጣም ደስ ብሎናል። ምክንያቱም ለሁለቱ ብቻ ሳይሆን ለቤተሰቦቻቸው፣ አብሯቸው ለሚኖር እዛ ለጎረቤት፣ ለጓደኛ እና ሁሉም ደስ ብሎት አሁን ይኖራል። መንገድ ላይ ሲገናኙ አንገታቸውን ደፍተው ሳይተያዩ መተላለፍ አሁን አንገታቸውን ቀና ተያይተው ሰላም ተባብለው የእግዚአብሔርን ሰላምታ ተለዋውጠው ይተላለፋሉ ማለት ነው እና ደስ ይላል ለሁሉም ነገር ማለት ነው። እነኝህ የሚዘቀዝቁት ደግሞ እኛን የሚመለከት ለእኛ የሚያግዙ ወይም ደግሞ አብርሽና ፍቅርን የሚወዱ ወይም ሩታን የሚወዱ አይደሉም። አንዳንድ ለፎሎም አንዳንዴ ወሬ የሚወድ ሰው አለ የለ በምን እንትን ልበላቸው የሚል ማለት ነው። እና እኔ እንደዛ ብዬ ነው የማስባቸው። አንዳንዴ ያናድድሻል፣ ያበሳጭሻል። ግን ባላየ ማለፍ አንዳንዴ ውስጣችን ልብን ማለት ነው። እና እኔ በውስጡ ብዙ ልጁ ባላየ እንዴት ባላየ ማለፍ ይቻላል እዚህ እንጂ እዛ ጋ እወደዋለሁ አደንቃለሁ እያልሽ ያንን የሚሳደበውን ሰው ይዘሽ ከተከተልሽ የዛንም ስም አጥፍተሽ የራስሽም ስም ጠፍቶ በቃ አለ የለ የሆነ ያስጠላል የምትራመጂው እርምጃ የሚሆነው ማለት ነው። እና ለምንወዳቸው ለምናከብራቸው ስንል ነገሮችን ንቀን ማሳለፍ አለብን። ለሚዘቀዝቁት እና ለሚሳደቡት ልቦና ይስጣቸው። ሌላ ምን ይባላል? ዜዶ ይሄን ነው የምለው እኔ። እና የእኛ ልጆች ልቦና ይስጣችሁ፣ የተረጋጋ ልብ ይስጣችሁ። አይታችሁ ለማለፍ ልቦና ይስጣችሁ። እውነት አንዳንዴ የሚታየው ነገር ሁሉ ዜዶ ያስጠላል፣ ከስሜት በላይ ያደርግሻል። ግን በቃ ባላየ እለፉት። የሚዘቀዝቁትን በቃ ዝም ብላችሁ በቃ በጭፉናችሁ እለፉት። እኔ እንደዛ ነው የምለው። በጣም ነው እኔ ደስ ያለኝ ፍቅርና አብርሽ ሩታ ሁሉም አንድ ላይ የዛሬው በጣም ነው ደስ የሚለው። እግዚአብሔር ጠላት ራሱ ምን ይበል፣ ጠላት ይበድ ዛሬ እና በጣም ነው ደስ ያለኝ ዜዶ፣ በጣም ቃል የለኝም።
የሚዘቀዝቁት
እህቶች እንዴት ናቸው?
አለን አልሐምዱሊላህ።
ይሰማል። ሰላም ብያለሁ። እንዴት ናቸው?
እግዚአብሔር ይመስገን።
አውሪ ይሰማል። አለን አልሐምዱሊላህ።
እማ ራስሽ mute ነው ያደረግሽው። Mute ያደረገሽ ሰው የለም። ሩታስ ምን ትያለሽ? ኤስ ነኝ። አቤት ኤስማ፣ ኤስማ የልብ ካውያ እኮ ናት።
ኧረ እኔ እባክሽ እኔ ጨጓራዬ ተልጧል። እኔ ደስተኛ አይደለሁም ዘንድሮ።
ትላንትና በዜዶ ትላንትና ባሉት ነገር በቃ አስረክባው ልትሄድ ነው፣ ድራማ ነው። ትላንትና ብዙ ሲያወሩ ነው ያደሩት። ሙሉ ሌሊቱ ነው ያደሩበት ማለት ትችያለሽ። ግን ይኸው እውነቱ ወጣ። ይኸው ሙሉ ሌሊቱን ነው ያደሩበት።
አላህ ልቦና
እኔ እኮ አንዳንዴ ሩታ ይሄን ነገር ሲሉ ማለት ነው እኔ እንጃ አንዳንዴ የሚሰሩት ነገር አይታያቸውም።
ግን አሁን ደግሞ አዳዲስ እብድ ነው የመጣው ታውቃላችሁ። የድሮ ማለት አዳዲስ እብድ ናቸው የመጡት።
እብድ
እግዚአብሔር አዳዲስ
ኧረ የሩታ ጨዋታ፣ ኧረ የሩታ ጨዋታ።
ማርያምን አዳዲስ እብድ ናቸው የመጡት፣ ጤነኞች አይደሉም። አሁን የመጡት አዳዲስ እብድ፣ የድሮዎቹ የሉም። እመቤቴ የድሮዎቹ ጤነኛ ናቸው። የአሁኖቹ አዳዲስ እብድ ናቸው የመጡት። ሙቹ አዳዲስ እብዶች ናቸው እንጂ ጤነኛ አይደሉማ። የአሁኖቹ እኮ ምንም ሳይገባቸው እኛ እንግዲህ 7 ወራችን ነው አይደለ? ብንጣላ ምንም ብንልም ቢወጡም ቢፈርጡም፣ ግን የአሁኑ አዳዲስ እብዶች ደግሞ አይጣል ምላሳቸው። አዳዲስ እብዶች፣ የድሮዎቹ የሉም። አዳዲስ እብድ ነው የመጣው።
Okay ስሚ ሩታ፣ ሩታ
ከኔ ተላኩት ግን
ቆይ አይደለም።
ከአማኑኤል ነው የመጡት አዳዲስ እብዶች።
የድሮዎቹ እብዶች አሪፍ ነበሩ ማለት ነው።
አዎ፣ ኧረ በድሮቹ አይን ሲታይ ጌታ ነው። የአሁኖቹ እብዶች ውይ ምላሳቸው ውይ ምላሳቸው አንቺ በቃ የሆነ አዲስ ሊያብድ የተዘጋጀ ውሻ ነው የሚመስለው። አዲስ ሊያብድ የተዘጋጀ ውሻ። ምን አይነት
አይ ደግሞ ውሻ እየተናገረ ነው የሚያብደው።
ምን አይነት ነው ደግሞ እንዳትሉኝ። አዲስ ሊያብድ ውሻ ምን አይነት መሰላችሁ? ፍጥጥ ብሎ ያይሻል። ሊያብድ ሲነሳ ውሻ ካያችሁ ከዛ ይሄ ውሻ ሊያብድ ነው ይባላል አሉ። ከዛ እንትን ብሎ ሲል ይውላል። ማርያምን ነው የምልሽ። ከዛን እያለቀሰ ደግሞ ይላል መሬት አፉን ተክሎ ማለት ነው። ከዛም በቃ ይሄ ውሻ ሊያብድ ነው ይባልና በጠመንጃ ይገደላል። እኛ ሀገር ከምር ዜዶ እንደዛ አይደለ? ቆይ ልንገራችሁ፣ ማርያምን ከምሬ እኮ ነው። ማርያምን ነው የማወራችሁ። የሆነ ውሻ ሊያብድ ሲነሳ ማለት ነው ዝም ብሎ ጠዋት ጀመረ ይላል። ወይ ሊያሟርት ነው ወይ ሊያብድ ነው፣ በጠመንጃ ይገደላል።
አፉን መሬት ላይ ዘቅዝቆ ነው
አፉን መሬት ላይ ተክሎ ማለት ነው። አፉን መሬት ላይ
እውነቷን እኮ ነው። እውነቷን ነው የምትለው። እግዚአብሔርን።
ወይ እያሟረተ ነው ይባላል፣ ወይ ደግሞ ሊያሞ ነው ይባልና ይገደላል ውሻው። እንደዚህ አይነት ናቸው አሁን የመጡት እብዶቹ ማለት ነው። ገና አዲስ ጀማሪ እብድ ናቸው። አላቃቸውም እኮ አሁን አሁን ቤት ከፍቶ ፎቶ የሚዘቀዝቁትን ኬት እንደመጡ እንደ የድሮ ልጆች አይደሉም። በነገራችሁ ላይ አይደሉም።
ፎቶ ለሚዘቀዘቅ ደግሞ ቦታ አትስጡት እህቶች። ያኔ እነሱን ስታዩ እናንተ ማብራችሁ ስለምትበላሹ እነሱን ትታችሁ ኋላስ እብድ ናቸው ብላችሁ መተው አለባቸው። እነሱ የአንድ ሀገር ህዝቦች ታርቀዋል፣ ፍቅር ሰብከዋል፣ ህይወት ይቀጥላላ። የሰው ልጅ ወልዶ ከብዶ ስንት ልጅ አድርጎ ይለያየለ። እኛ እኮ ዝም ብለን እኮ ነው የምናሽቃብጠው የምር። እነሱ ጠዋት ማጣት እኮ የማይተጣጡ ህዝቦች ናቸው። ስለዚህ ከአሁኑ ከዚህ ቪዲዮ ያልተማረ በቃ ምንም ቅንጭላቱ የማይሰራ ህዝብ ነው። ለራስ በራሳችን እንተዛዘን፣ በሰላም ሀገራችን ያብቃን።
Okay, by the way እስካሁን የተናገሩትን እየሰሙ አይደለም ውዶቼ ማለት ነው። ጠይቦ እንዳለችው ከዚህ ቪዲዮ ከነ አብርሽ እና ከነ ሩታ ብዙ ነገር መማር አለብን ውዶቼ ማለት ነው። እኔ everyday ማለት ነው በሩታዬ አልደራደርም፣ የፈለገ ነገር ቢመጣ ማለት ነው።
የፈለገ እንደው ቢመጣ ማለት ነው reality ሩታዬን በቃ ወድጃታለሁ ማለት ነው። እንደ አንድ YouTuber ጓደኛችን ናትና online so ግን ፍቅርን ሁሌ የምናገረው ፍቅርን ተሳድቤ ማላቅ አልጠላትም። For what ግን የፍቅር አጃከሮችን አምቡላንስ የተባሉትን ስም ሰይመንላቸዋል። ሰድበውኛል፣ ገባችሁ? እነሱ ያናዱኛል በእርግጥ። እና አንዳንዴ ምንድነው ውዶቻችን ሰው ስንወድ ሌላ ቀንም ማለት ነው በማንኛውም ጊዜ ስንወድ እንደ ፈጣሪያችንን እየፈራን ማለት ነው። ሩታዬን ስንወድ የሰደበንን ሰው for example እኔ ሙልጭ አድርገው የሰደቡኝ የፍቅር family ዎች ናቸው። ስለዚህ ፍቅርን መናገር የለብኝም። Understand አደረጋችሁ? እንደዛ ነው ሁላችሁም ማለት ነው። እና totally ታርቀዋል። እርቅ ደስ ይላል። እንግዲህ እኛ ሩታዬ እንድትጎዳብን አንፈልግም። ብዙ ነገር ቅር ያለኝ ነገሮችን ቢኖሩ እርቅን የመሰለ ነገር የለም እና ብዙ ነገር ከነ ሩታ መማር እንችላለን። እኔ ሩታ ያደረገችውን ነገር እኔ አላደርገውም ማለት ነው። ብዙ እህቶቻችን አያደርጉትም እና ሩታ ማለት አስተዋይ ናት፣ ግን የዋህነቷ በጣም እያበዛችው ነው ያለችው ማለት ነው። በጣም ሲበዛ የዋህነት ደግሞ መጎዳትም አለ በዚህ አጋጣሚ ማለት ነው። አዳምጧቸው ትንሽ ጊዜ ድምፄ ያው
ያጣፍጥላችሁ፣ ግን ሰላማችሁን እፈልገዋለሁ ሁለታችሁም ብዬ ሰው በጣም የተገረመው እግዚአብሔርና መች በቃ ውኡ ነው ያሉት። እንዴት እሷ እንዴት እንዲያረገች በቃ ሰው ሁሉ እናቴ ሁሉ ፈርታ ነው የጠበቀችኝ። በቃ ወይኔ ልጄ ወይኔ ልጄ የሆነ ነገር ትሆናለች ተብሎ ነው የተጠበቀው። እኔ ሲሄድ ግን ሌላ ሆኜ ነው። እኔ እዚህ ሆኜ ዱባይ ላይ ራሴን አሳምኜ ጨርሼ ነው የሄድኩትኝ። ይሄ ሰው ለእኔ አልተፈቀደም።
Okay ውዶቼ እዚህ ጋር ያው ድምጻቸውን ትሰማላችሁ ብዬ ይቅርታ ድምጻቸውን እንትን ብያለሁ። ለምን ያው ሩታ አለች፣ ሩታ የምትባል ያው የ group የሩታዬ ወዳጅ ማለት ነው። ሩታ የአብሪሳቱን ሩታ የኛ የ group ማለት ነው። Group ልበል እንጂ የኛ ልበላት እና ያው እሷም በራሷ life ላይ ያለውን ነገር ነው discuss እያደረገች ያለችው እና ብዙዎቻችን እንደዚያ የሚያደርጉ አሉ ማለት ነው። ማሻላ እኔ ግን አላደርግም። ከፍቅረኛ ከባሌ ፍቅረኛ ጋር ካለችበት ሀገር ራሱ የምንለቅ ነው የሚመስለኝ። እና አንዳንዴ ሩታዬ smart ናት reality ማለት ነው። ስለዚህ ብዙ ነገር ያው ከእሷ መማር እንችላለን እና አላህ መጨረሻውን ያሳምርልን። እኔ ግን የሆነ በቃ ውስጤ 2 ቀን ልክ አይደለሁም። ለምን ዩቲዩብ ላይ ስንዞር ብዙ ነገር እናያለን። እነ ማንሄድበት ቤት የለም እንግዲህ ታውቃላችሁ። አብሶ ቡታጅራ ውስጥ የሚገኙ ሴቶች ጋር ስንሄድ አይምሯችንን እንትን ዛጅ አድርገውታል ማለት ነው ከምር። እና ሩታዬ አላህ መጨረሻውን ያሳምርልን። እንግዲህ ከአሁን በኋላ ያለውን ነገር ነው መጠበቅ ያለብን እንግዲህ ምን እንደሆነ ማለት
ወይ ደስ ሲል ኑሯቸው አልኩት። እሱ ደነገጠ። ምንም ነገር ቢፈጠር የለም እንዳደነግጡ፣ ሁለታችሁም እንዳደነግጡ አልኳቸው። የሚፈታውን አላውቅም። እኔ ቤት ሰቃይን በላው ማፍያ ከፍትሻለሁ እኮ ያው ብትሳደቢ ኖሮ ምን ብትይ ኖሮ ታፍሪበት ነበር።
Mute አድርጋችሁኛል።
ማርያምን።
ላላላ
የፍቅሩ ጨዋ ልጅ ነው። የስ ምን ፈልገሽ ነው?
ማለት እኮ ታማቾች ነን። ዝም ብለን ተሸይጣን ሆኖ ስንባላ ከረምን እንጂ አረብ ሀገር ያሉ
ምን አገባን? እመቤቴ የአባታችን ገዳ አለ እዚህ፣ የአባታችን ገዳ አለ ወይ የእናታችን ገዳ አለ?
ማሰብ ያለብን ሳንቋሰል ነበር።
ምን አለ?
ከአሁን በኋላ አሁን ደግሞ ቅርብ ነው። መረዳዳት አለብን። ቢያንስ በቸገረን ነገር ይሄ ቢሆን ይሄ ነው እየተባባልን እንደዚህ እየገባን መወያየት አለብን። አድናቂ ደግሞ አድናቂ ነው።
እናቴ ለሰደብኳችሁ ማርያምን ዜዶዬ ለሰደብኳቸው ሁሉ ይቅርታ ጠይቃቸዋለሁ። እኔ ራሱ ጌታ ነው የምልሽ። ሳላቅ እንደ ሴጣን አሳስቶኝ ነው የሰደብኳቸው። ሴጣን ነው ያሳሳተኝ።
አዎ፣ ሁሉም ነገር
ፍቅርም አብርሽም ሩታም እንግዲህ ታርቋል። ስለዚህ ለአንድ ለአንድ ተደራርባችሁ እንደዚሁም ደግሞ የፍቅር family ዎች እስካሁን ዛሬ ራሱ የዘገዘቀ አለ ሩታ ማለት ነው። ወደ ራሳችሁ ተመለሱ አምቡላንሶቹ ማለት ነው። Reality ውን ታርቀዋል። ይኸው ፍቅር ታርቃለች። 4 ነጥብ እና ሁላችሁም መታረቅ አለባችሁ ማለት ነው።
እንዴት ነሽ? ደህና ነሽ?
ሰላም ውዴ፣ እንዴት ነሽ?
አለው ሰላም ነኝ። ምን አድርገን ነው የምትመውቱን? በ comment መንጻፍ አንችልም? አይቻልም መጫወት እናንተ ጋር?
Comment ያልሆነ ስትጽፉ ልጆች ወዲያው ነው
ማንም ያልሆነ የጻፈ የለም። Already ምንም ያልሆነ ነገር አይደለም የጻፍነው ያለ ነው እያወራን የነበር ከብዙ ጋር። እናንተ ለ mute ለማድረግ መሮጥ ምንድን ነው? የኔ ያክል መጥፎ ነገር ልንናገር አንመጣኛ ልንጫወት ነው እንጂ እናንተ ጋር።
ቃል ማን ነው mute ያደረገሽ? እንፈታልሻለን። ይኸው ተፈተሻል እናቴ።
Mute ያረጋችሁ ሰዎች ፍቷቸው። የማይሆን comment ከጻፉ mute ማድረግ ትችላላችሁ።
ሲጀመር እኛ የማይሆን comment ለመጻፍ መቼ ጊዜ ያለን እናቴ።
ፈጣንሽ እናቴ፣ ፈጣንሽ እናቴ።
እናንተ የ comment በር ነው እንጂ በሉ ደህና ደሩ።
ቻው፣ ደህና
አትጨማለቂ ውጭ ጥባታ።
ኧረ ሪች ሪች
ጀነትን ታዲረች ጀነት መግባት ወሬ እንደ እንዲያር እያጨማለቅሽ ነው ጀነትን የምትመኘው። ጨምላቃ ጥንባታ።
ሪች
እነዚህ አይነት ሰዎች እኮ ለእኛ
ውዶቼ እንዴት አመሻችሁ?
እና ሂደት አጨማልቃ።
ደህና ነሽ?
እኔ የምላችሁ
እግዚአብሔር ይመስገን። እንዴት ናችሁ? ሁሉ ሰላም?
ወፍጮ ፊት አንቺ ጎዳና ፊት።
ማናት ደግሞ? እኔ ነኝ እኮ አዲስ የገባሁት።
የፍቅር ደጋፊ ገባ።
ልጅቷ።
ለምን አወረዳችሁ?
ዝም ይበሉ። አንዳችሁ መልሱልኝ። አሁን የሆነ ቪዲዮ አይቼ ማለት ነው አልገባኝም። ምንድን ነው?
ምን?
እንዴት አመሻችሁ? ሰላም አመሻችሁ?
ሰላም ነሽ?
ወንድሞቼ እያልኳችሁ እኮ ነው።
አለሁ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ነሽ?
እህቶቼ እንኳን ደስ አላችሁ።
አሜን።
እንኳን ለዚህ አበቃን። ፍቅር ለጊዜን እንቀጥል። በጣም ይቅርታ አድርጉልኝ። እወዳችኋለሁ፣ አከብራችኋለሁ። መልካም አዳር ይሁንላችሁ።
አሜን አሜን አሜን። እሺማ።
ምን እና የሩታት ምንድን ነው ቪዲዮ የለቀቀችው?
ምን አውቃለሁ።
ያሳብዱ ነው እንጂ ሰዎቹ።
ሰቦንቱ ዲሲ ዱቢ
በቃ እኔ ልወርድ ነው። አመሰግናለሁ ስላስገባችሁ ከልብ ከልብ አመሰግናለሁ።
Maal gallakkiste sabboontuun attimi የሩታ?
Ishii wanni ishiin gadhiistee Ruuttadha namni yuutuubiin hin banamne maalidhaaf na wajjin hin hojjedhu jedhanii dawwalee fitanii hin hojjedhu naan jette maaliif naan jetti? Abrahaamtu dhoowwee ergixanyaa ነኝ Abrahaamtu dhoowwee akkana wajjin hin hojjenne viidiyoo wajjin hojjenna jenne dhuga baay'ee tokko na aarsitesii baay'ee tokko rifadhes.
እኛ ምን አገባን? ተይኝ እስኪ ሰቦንቱ የትጅል ነይ የድንግል ልጅ።
ምን አለኝ?
ነይ የሩታን እንትን
ተቃጠልኩ። ሩታ ሄደዊ አብረ ቪዲዮ እንሰራለን ብዬ አልሰራም አለች። ለምንድን ነው አብርሃም ነው የከለከላት ትላለች።
ይህንን በዚህ አታውሩ በአላህ።
ምን እያወራች ነው እሷ?
እንዴት ናቸው?
ፋፍዬ የኔ ውድ እንዴት ዋልሽ?
እንዴት ናችሁ? ደህና ናችሁ?
እግዚአብሔር ይመስገን። እንዴት አመሸሽ? ደህና ነሽ?
አለ። እንዴት ናችሁ? ደህና ናችሁ?
አለን። ጠፋሽ። የት ነው ውሎሽ?
ፊፍዬ እኔ ማር እንዴት ነሽ?
ጠፋሽ።
አለሁልሽ ሩታዬ። እንዴት ነሽ? የእኔ ቆንጆ ደህና ነሽ?
ዋይ ወርቅዬ።
ወረርሽ እኮ የት ሄድሽ? ስጠፊ
መጣሽ ሰብዝዬ።
ደውሎብኝ ነው እባክሽ። አፏን በቆዳ የሰፋች ልቋዳም ስታስጠላ ፈጣሪ ስም ነገር አንዳንዴ
ምንድን ነው? ምን ተፈጥሮ ነው? ምን ተፈጥሮ ነው?
አይ ምንም አይደለም፣ ግን አይ የሆነ ነገር ልካው አሁት።
በቃ አታውሩ፣ በ comment በምንም በቃ አታውሩ።
By the way አንዳንዴ እርስ በርስ የሚቀባበሉት አጀንዳ አለ እዛ ቡታጅራ ራሱ ማለት ነው።
እንዴት ነው? ደህና ናችሁ?
እስቲ አብርሽትን እጅ አዳምጣታለሁ። እኛን እየረበሹ ነው ያሉት።
ፋፍዬ ደህና ነሽ? ውሎሽ እንዴት ነበረ?
ሁሉም ለቻናሉ ነው እኮ ከምር። ግን ያው ቡታጅራ ያለ ሰው more than ይታመናል። አሁን መልካም ስትለቅ ቪዲዮ እንዴት ነው ሰፍ ብለን የምታዩት ማለት ነው በብዛት። እኔም sometimes ሄዳለሁ። ያ ቡታጅራ ያለ ሰው ብዙ ጊዜ ይታመናል። ሆኖም ግን የእነ አብርሽን family crowded አረጉት ማለት ነው። ይገርማል።
አይደል እንዴ ዩቱብ ቪዲዮ የለቀቀችው በቀን በቀን መልቀቅ ጀመረች እሷ።
ሰላም እኮ መውረዱ እንዳለ ሆኖ ማለት አሁን ሩታ እኔ እንደውም አሁን አላቅም፣ ይቅርታ አድርጉልኝ ይሄን ስል ግን ምንድን ነው ሩታ እነሱን አገናኝታ እሷ ገለል ለማለት ፈልጋ ነው እስክል ድረስ ነው ያል ማለት እያደረገች ያለችው ከአይምሮ በላይ ነው፣ ከአይምሮ በላይ ነው። ማንም ሰው በምንም ሚዛን አሁን በምንም ሚዛን ብትመዝኝው ሊሆን የማይችል ማለት ማንም ሰው ሊያደርገው የማይችል ፍቅር ማለት መታረቅ ገባሽ? ይታረቁ፣ okay፣ ሰላም ነው። ምክንያቱም አባት እናት ከመዘቀፉ ገባሽ?
ያለችው ነገር
ግን እዚህ ድረስ መስዋዕትነት መክፈል ተቃቀፉ፣ እንደዚህ አድርጉ፣ አልተዋጠልኝም፣ በእውነት አልተዋጠልኝም።
የማያደርገው እና ያደረገችው የሚለው comment እንዴት እንዴት ተመቸኝ።
ጀግና ናት። አዎ ጀግና ሴት
ናት እኮ ግን አሁን ራሱ እየሰደቧት ነው። ቻው ሩታ
ይሳደቡ
ማለት ነው። የማላደርገው ነገር ነው እሷ ያደረገችው።
ወላሂ
ጌታ
ማንም አያደርገው። እመቤቴን ልጅ እኔ የድንግል ልጅ እኔ አሁን ከሩታ ትንሽዬ እንትን ልበልሽ። እኔ በእኔ ህይወት የደረሰ የ2 አመት ጓደኛዬ በእጮኝነት ማለት ቤተሰብ የሚያውቀው ቀለበት ያሰረ ምናምን ሰው ነበረኝ። ግን አረብ ሀገር 3 አመት ሰርቼ ልምጣ ብዬ መጥቼ ሲሄድ አጋጣሚ አግብቶ አገኘሁት። እሱን አግብቶ የጠበቀኝ ግን ምንድነው ሚስትየዋ ቤቴ ድረስ መታ በቃ አብራቸው መሆናቸው
እየደረሰበት ነው። አብርሃም ላይ እንደምታውቁት ቪዲዮም ሲሰራ በጣም ችግሮች እየደረሰበት ነው እና ይሄ ነገር ደግሞ ከኑሮ ሲጀምር ሁሉ ነገር ጥርት ብሎ እንዲሄድ ነው የሚፈልጉት። እንደምታውቁት የሴት ቤተሰብ ብዙ ችግር ይኖርበታል። ባለቤትሽ እንደዚያ ነገር ነበረ፣ ያ ሁሉ ነገር አላስተካከለም ምናምን ነገር የሚባል ነገር ይኖራል እና ይሄ ነገር ደግሞ ጥርት ብሎ እንዲሄድለት ስለሚፈልግ ይሄ ቪዲዮ ያው እንግዲህ አብርሃም ሳያቅ ነው ይሄ ቪዲዮ የተሰራው። ይቅርታ የሚወረደው ፍቅርም ሳታውቅ አብርሃም ሳያቅ
ለፍቅርም ለማንኛቸውም እኮ ሰላም ነው ማለት ደስ ይላል እኮ መታረቃችሁ እኮ ሰላም አለው።
የሁሉ ነገር የተደረገው
አሁን ሰላም እንዳይኖር የሚያደርጉት እኮ እዚህ ያሉት ናቸው። እነሱ እኮ አሁን ታርቀዋል። ሻይ ቡና
ሰላምዬ ሰላምዬ የእነሱ አይደለም
ተያይዘው እንኳን ሲሄዱ አላያችሁም እንዴ?
የእነሱ አይደለም። እኔ አሁን የ comment ኦች አይደለም እያስጨነቀኛል። ሩታ መቆጥ በእውነት ትቆጠ ማለት አሁን ብዙ የምትቀርባት ልጆች አላችሁ።
የሚወራ ነው የማይወራ በቃ ሰላም አለው። ለዛ comment እያነበብን ምን እያልንም ማንንም መምሰል የለብንም። ምክንያቱም እኛ ሁሌም በራሳችን ነው የምንንቀሳቀሰው። እንዲህ comment ንም ስርም እየሄድን እንትን አንበል። ዋና እነሱ እንኳን ሰላም ነው በቃ ሁለቱም በሰላም ቪዲዮ መልቀቅ ይችላሉ ከዚህ በኋላ። ለዛ እኛ አሁን ከዚህ በኋላ እንትን አለ ማለት ነው።
ሰላም
መካከር ያለብንን ማውራት ያለብንን ደግሞ ውስጥ እናወራለን።
ምን አይተሽ ነው ዛሬ አየሽ እንዴ?
ማ እኔ እንትና አይተዳለኝ
እኔና እኮ አንቺ አንድ ነን።
እና ኧረ እድሜ ለቲክቶክ እኔ እናቴ ቃልን አክባሪ ነኝ።
በይ
በነገራችን ላይ እኛም አለፍ አለፍ እያለን ያየ ነው ግን
እኔ ቲክቶክ ላይ ነው ያየሁት። እኔ መግባት አልፈልግም። ሽክክ ነው ያለኝ ገና ሳየው ሽክክ አልወደድኩትም። ዋና
የነ ብሩኬን ነው በደንብ ያየሁት። የነ ብሩኬና ሀይሚን እያየው እየሳኩ
እነሱን አየሁ።
ብሩኬና ሀይሚ እኮ ቀጣይ ደግሞ ቆይ ሌላ surprise አለን። ብሩኬና ሀይሚ ፍቅር እኮ ቆይ ይሄን እሱ እኮ አልለቀቁም። እኔ እኮ መጀመሪያ ጓደኛው ነግራኛለች። እሱ part አልለቀቁም። ነገ እንጠብቃለን።
ወላሂ በይ ቶሎ መልሽና ንገሪኝ። ሰላም በውስጥ
አብሽሪ ነይ እኔ ጋር። እኔ ቅድም አልነገርኳችሁም እንዴ በ group ምን ነካችሁ? እና ፍቅር እኮ እንትን ብለዋል፣ ተጠያይቀዋል። እሱ part ነው ያልተለቀቀው። ይሄኛውን ዛሬ ያደረጉት አውቀው ነው።
ገምቼ ነበረ። ሰላም፣ እኔ ገምቼ ነበረ ይሄ ነገር ግን እንደሚደረግ።
ዛሬ ቀደመው እኮ ዝም ብሎ fake ነው እና ሌላውን
ሰላም ነው የምርሽ ነው?
ዝም በይ ሱሱ፣ አንቺ ዝም በይ።
አንቺ ዝም በይ። የሩታ ምርኮኛ ነይ፣ እሺ፣ በውስጥ ንገሪኝ። የድንግል ልጅ ነይ፣ በውስጥ ንገሪኝ። ወይኔ ደስ ሲል።
እኔ እጠቅምሻለሁ። እንግዲህ ብታወሪ ይሻላል።
ሰላም ግን እንዴት ትናገር ያውቅሽ።
ድንግል ማርያም ማን የነገረው? እኔ እኮ ጓደኛዬ ናት። እንትን አላልኩሽም
እኮ እኔ እኮ ነገርሽኝ። አንድ ቅድም አልነገርሽኝም በውስጥ?
እና
በእናንተ ልሞኝ።
እኮ
እኔ እኮ ቅድም ዳር ዳር አስይዣቸው ማለት ነው። ከዛ
ሰላምዬ በእናትሽ ንገሪ። ወይኔ።
እንደውም ፎቶውን እልክልሻለሁ፣ የተነሱትን ፎቶ ማለት ነው።
ወላሂ
እኔ ለድንግል ማርያም ልጅ ነው።
ኧረ እኔ ወላሂ አልልክም፣ ከማንም አልልክም። ላኪልኝ።
ታፈቅሪያለሽ? ቆይ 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 ሰላምዬ፣ ቆይ አንቺ
አይ እዚህ ላይ፣ ኧረ እዚህ ላይ ነፃ ነኝ። የኔ እናት ሀይሚን ነው የማፈቅራት። ደስ ስላለኝ ነው ወላሂ ደስ ስላለኝ ከምራችሁ ከሆነ ማለት ነው።
እኔ እኮ የድንግል ማርያም ቅድም እኮ እንደነገርኩሽ ማለት ነው። እሱ የሚለቀቅ መስሎኝ ነው የቋመጥኩት። Group ላይ ራሱ ሰዓት ላይ
የድንግል ልጅ የኔ ወድ አሁን ላኪልኝ ሳልፈነዳ።
እንግዲህ ፍቅርና አብርሽ ታርቀዋል። የሩታ ወዳጆች እንግዲህ ቲክቶክ ላይ ያሉት ከኛ ይሻላሉ እኮ ከምር። እኔ አሁን ልቤ ቲው ቲው እያለ ነበር፣ እነሱን ሳይ ተጽናናው ማለት ነው። ሁሉ ነገር ለመልካም ነው ይሁና ነው የሚባለው እንግዲህ ውዶቼ ማለት ነው። ሩታዬ ግን ያው ትንሽ እንትን ማለት አለባት የምታደርገውን ነገር እንደ ጎረምሳ አትሳሳሙ ምናምን እና አንዳንዴ ሩታዬ የዋህነት ይጎዳሻል የኔ ውድ ማለት ነው። እሺ በጣም የዋህነሽ ብዙ ነገር ማስተካከል አለብሽ። የዋህ አትሁኚ፣ ብልጥ ሁኚ እና ወዳጆችሽ ያው ሁሉም ከአንቺ ጋር ናቸው፣ አዳምጧቸው ማለት ነው። ከምር ውድም ሁላችንም ተረባብሸን ነበር።
እንዳትገቢ የእውነት የእውነት።
እንዳታይ ይቅርብሽ።
መጫወቻ መሆንሽ ቆጭኛል። ሱሱ ግን የእነዚህ ሁለት ልጆች
ወይኔ ወይኔ።
የድንግል ማርያም ልጅ ስሜት አለው ይነግራታል አላልኩሽም? መጀመሪያውን እኮ ነግሬያቸዋለሁ።
ዝም በይ ዝም በይ አንቺ ሰላም። አሁን እንደው ምና አንቺ ጨዋታ
እኔ ገና ብሬን ትታይጋ አይደለም ለፎቶ ይቅርና ዘግዝገኝ።
ግድ የለም እኮ ቀድሞ ልውጣ ከዚህ ገዝተን ዝቅ ነው የማደርግሽ። ጠብቂ።
ወይኔ ኧረ ወይኔ ጉዴ ፈላ።
ዘግዝገኝ ቀኑ ሙሉ።
ኧረ ሱሱ
አይ ወይኔ እኮ ሱሱ።
አንቺ ትለያለሽ። እመቤቴ ሱሱ ፈጣሪ።
እኔ ጋር እኮ ለምንድን ነው የመጣሽው?
ቆይ ልምጣልሽ።
ሰላም ሰላም ሰላም፣ ሩታዬ ሰላም ዋልሽ። ከጠዋት ጀምሬ
ሰላም ሰላም፣ ተስፋ ነኝ። ሰላም ነው።
አልዋልንም ከእናንተ ጋር አብረን
ሰላም ነው፣ እግዚአብሔር ይመስገን።
አለ።
ስወጣ ነዋ ሰላም የምልሽ አንቺ ሰላም።
እሺ ውዴ በቃ እሺ፣ በኋላ hi በይ እና እንትን እንልሻለን እንልሻለን። ግን ለአንቺ እንዳለች እናቴ።
ኧረ ተይውማ እባክሽ ዝም በይ።
ሩታ ሩታ ያለች
ሁሌ እንዴት ተሞኘው እኖራለሁ
ሩታ mute ላይ ናት። ቆይ ትመጣለች። አጠገቤ ጋር አለች።
ታዘበኛለች ማለት እኔ እናንተ ብቻ ነው ታያችን ለምትላለች።
አዲስ ዘፈን ተለቋልሳ ለሩታ ጥሩ ነው ወይ?
ሱሱ ሙዚቃውን ሰማችሁት?
ምንድን ነው? አላዳመጥኩትም። ምንድን ነው የሚለው?
ሙዚቃ ተለቀቀላት።
ለሪታና
ደስ የሚል ሙዚቃ።
በማን ቻናል?
በበቀደሙ ልጅ በለቀቀው ቪዲዮ፣ በቀደም ዕለት በለቀቀው ልጅ።
ላቀው ላቀው በሚለው ላቀው ነው እንደዛ ነው የሚለው።
አብርሽ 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 ላይ ስሙ አብርሽ ነው።
ለሪታ አይ ምን ይከለክላታል? ዘፈን መውጣት ሁሉ ምንም ቢሆን ችግር የለውም እኮ ሙዚቃ አይደል እንዴ? ለእኔ
ምን ችግር አለው?
ዘፈኑ
ተነጋግሮ አንድ ቪዲዮ የአንድ ሰው እኮ አንዳንዴ እኮ ይኸውላችሁ የሆነ ነገር ሲ post ያለ ፍቃድ አይ post ም።
እኮ ምን ችግር አለው? ሲጀምር እኮ ለሁለታችሁም ነው።
ለሁለቱም ነው የተዘፈነው።
የባለፈው በሁለቱም ነው።
የባለፈው ልጅ አዎ።
የዛሬውን ግን አላየሁትም።
የባለፈው ልጅ የለቀቀው ልጅ ነው የለቀቀው።
ቆይ እስኪ አየዋለሁ። ያንማ ከሆነ
እናንተ ስሙት።
አብርሽ ግን እድለኞች ናቸው። ሙዚቃ ተሞዘቀላቸው።
የድንግል ልጅ
ሁለተኛ ነው ሰው
ወይ
ሚዲያ ላይ ተሸለሙ።
ደስ እንደሚል ዘፈኑ።
Wow!
ደስ ሲል ሰማችሁ ዘፈኑ።
ዘፈን ነው።